ሰላም ጤና ይስጥልኝ የተወደዳችሁ የቃሉ ቤተሰቦች፣ ባለፉ ጊዜያት ከነህምያ መጽሐፍ ከምዕራፍ 1 ጀምረን እስከ ምዕራፍ 5 ድረስ በተለያዩ ርዕሶች ላይ ተወያይተናል። በየምዕራፉ ያሉትን ዋና ዋና ሀሳቦችን አውጥተን ተመልክተናል። ምዕራፍ 6ን ስንመጣ ተመልሶ ምዕራፍ 4 ላይ ያቆሙትን ውጊያቸውን እነ ጦቢያና እነ ሰንበላጥ በጣም በተለየ አይነት አመጣጥ መጥተው ሲዋጉ እንመለከታለን። ውጊያው ቀጥሏል። ራእያችሁ መንገድ ላይ አይቆምም፣ የእነሱም ውጊያ አያቆምም፣ የጠላትም ውጊያ አያቆምም። በጣም እየተራቀቀና አደገኛ እየሆነ ይመጣል። ፈታኝ በሆነ መንገድ ይመጣል። ባልተጠበቀ መንገድ ይገለጣል። ያንን ነው ምዕራፍ 6 ላይ የምንመለከተው። ምንድነው ነህምያ ያጋጠመው ምዕራፍ 6 ላይ የሚለውን ነገር አጠር አድርገን እናያለን። አብራችሁኝ እንድትቆዩ በትህትና ጋብዛችኋለሁ። መግቢያ ላይ እንዳልኳችሁ ማንኛውም አይነት ራዕይ ሳይፈተን ወይም ደግሞ ያለ ፈተና ወደ ስኬት አይመጣም። ራዕያችሁ አሁን መንገድ ላይ ነው። በእግሩ ቆሟል፣ እየሄደ ነው፣ ፍሬ እያፈራ ነው። ለውጦች እየመጡ ነው። የሚታዩ ነገሮች እየተከሰቱ ነው። ፍሬ እያያችሁ ነው። ስኬትን እያያችሁ ነው። ያ ማለት ውጊያው አብቅቷል ማለት አይደለም። እስከ መጨረሻው ድረስ ይዋጋችኋል። እስከ መጨረሻው ድረስ ውጊያው ይቀጥላል። ያ ውጊያ እናንተን ሊያስቆማችሁ አይገባም፣ ሊያስፈራችሁም አይገባም። ነገር ግን ውጊያው መልኩን እየቀየረ ነው የሚመጣው። በአንድ አይነት አመጣጥ አይመጣም። የተለያየ አይነት አመጣጥ፣ የተለያየ ነገር ውስጥ ተለውጦ ተቀይሮ መስሎ ሊመጣ ይችላል። ምዕራፍ 6 የሚነግረን ይህን ነው። ምዕራፍ 4 ላይ ስናይ መጀመሪያ የነሱን ስነ ልቦና፣ የነ ነህምያን ስነ ልቦና ለመስበርና ትንንሽ ሰዎች እንደሆኑ፣ ለስራ የበቁ እንዳልሆኑ አድርጎ በማሳየት ለማሰናከል ሞክሯል። አለፍ ሲል በኃይል መጥቷል። አቃተው፣ ያም አልተሳካለትም። ያ ሲያቅተው ደግሞ ከቅጥር ውጭ ያሉትን ሰዎች እንደ hostage ተጠቅመው፣ እንደ collateral ተጠቅመው እናንተ ውስጥ ያላችሁ ሰዎች ይህንን ቅጥር መስራት ካላቆማችሁ ውጭ ያሉትን ዘመዶቻችሁን እንጨርሳችኋለን ብሎ በዛ አይነት መልክ ደግሞ መጥቷል። ከባድ አመጣጥ ነው የመጣው። እሱም አልተሳካለትም። አሁን ምዕራፍ 6 ላይ ቅጥሩ ተሰርቶ መልክን ይዞ አንዳንድ በጣም ትንሽ የሚባሉ ጉዳዮች ላይ እነ ነህምያ እየሰሩ ባሉበት ሰዓት መልኩን ቀይሮ በጣም አደገኛ በሆነ አመጣጥ ደግሞ ሲመጣና ሲታገላቸው ሲዋጋቸው ትመለከታላችሁ። ምንድን ነው የሆነው? እርሱን አጠር አድርገን እኔ ምዕራፍ 6 ከቁጥር 1 ጀምሬ ላንብቡ። የመጀመሪያውን ነገር የምታዩት ከቁጥር 1 እስከ 9 ባለው ክፍል ላይ ነው። እዛ ላይ የተናገረውን ነገር እንየው። እንዲህም ሆነ ይላል፣ ቅጥሩን እንደሰራው ከፍርስራሹም አንዳች እንዳልቀረበት ሰንበላጥና ጦቢያ አረባዊውም ጌሳም የቀሩትም ጠላቶቻችን ሰሙ። ነገር ግን እስከዚያ ጊዜ ድረስ በበሮቹ ውስጥ ሳንቃዎቹን አላቆምኩም ነበር ይላል። የበሮቹ frame ነው የቀረው፣ ሳንቃዎቹ አልቆሙም፣ ግን እያዩት ነው። አሁን ይሄ ቅጥር ተሰርቶ አብቅቷል። የቀረው በሩን መገጣጠም ነው። Frame ኡ ላይ ነው አሁን ያለው። ሰንበላጥና ጌሳም አንድ ነገር ይነግሩታል። ምን ይሉታል? ሰንበላጥና ጌሳም መጥተህ በኦኖ ቆላ ሸለቆ ውስጥ ባሉ መንደሮች እንገናኝ ብለው ላኩበት። ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር። እኔም ትልቅ ስራ እሰራለሁ፣ እወርድም ዘንድ አይቻለኝም። ስራውንም ትቼ ወደ እናንተ በመውረዴ ስለምን ስራው ይስተጓጉላል ብዬ መልእክተኞቹን ላኩባቸው። እንዲሁም ቃል አራት ጊዜ ላኩብኝ፣ እኔም እንደፊተኛው ቃል መለስኩላቸው ብሎ ይናገራል። ናና እንነጋገር አሉኝ ይላል። አሁን ነገሩን እንድትመለከቱት really ያስፈልጋል። የመጀመሪያው ነገር ምንድን ነው? በኦኖ ቆላ ውስጥ ሄደን እናውራ ብለው ነው የተነጋገሩት። ያ ቦታ የአይሁድ friendly ቦታ ነው። ብዙ አይሁዶች ይኖራሉ። ነህምያን እዛ ቦታ ላይ ብንጠራው he won't feel threatened፣ እንደምንገለው አያስብም። ምክንያቱም በዘመዶቹ በአይሁዶች መካከል ስለሆነ፣ ያ ብዙ አይሁድ dominated የሆነ area ስለሆነ safety ሊሰማው ይችላል። የሆነ የሚሰጠው comfort ሊኖር ይችላል። ስለዚህ እዛ ቦታ ላይ እንቅጠረው ብለው ተመካከሩ። ና እንውረድ፣ እስቲ እንጫወት፣ ቡና እየጠጣን ምሳ እየበላን ይሄንን ነገር ልዩነታችንን difference ኦቻችንን እንፍታ ብለው ሲመጡ ትመለከታላችሁ። እንደዚህ አምስት ጊዜ ላኩብኝ ይላል፣ አራት ጊዜ ላኩብኝ ይላል። ሲናገር ክፉ አስበውብኝ እንደነበረ አውቃለሁ ይላል። እነዚህ ሰዎች comfort ተሰምቶት በዘመዶቼ በአይሁዶች መካከል ስለሆነ ምንም አያደርጉኝም ብሎ ይወርዳል ብለው አስበው ነው። ነገር ግን ክፉ እንዳሰቡበት እሱ አውቋል። አደገኛ ነው። ያው እንጫወት ነው የሚቀጥለው አመጣጣቸው ይሄ ነው። እምቢ አልኳቸው ይላል። እምቢ ስላቸው ደጋግመው ላኩብኝ ብሎ ይናገራል። They're persistent፣ እስከ መጨረሻው ድረስ ነው የሄዱት። አንደኛ። ሁለተኛ comfort ሊሰጠው የሚችለውን እምነት ሊኖረው፣ በእነሱ ላይ የሆነ እምነት እንዲኖረው፣ ምንም አያደርጉኝም፣ ምንም አይመጣብኝም ብሎ ማሰብ የሚችልበትንም ነገር በመፍጠር ነው የመጡት። እንደዚህ አይነት ነገሮች ይዘው ይመጣሉ። እናንተም እምቢ የማትሉትን አይ እዛ ምንም አይደለም እኮ፣ ምን ሄደን እኮ ማውራት ነው የምትሉበት ነገር ውስጥ እንድትገቡ፣ comfort የሚሰጣችሁ ነገር ውስጥ እንድትገቡ፣ ገብቷችኋል። ስጋት እንዳይኖራችሁ ሊያደርጋችሁ የሚችል ነገር ውስጥ እንድትገቡ። ዓላማው ምንድን ነው? ከነሱ ጋር እንድትቀመጡ ነው። እዛ ከነሱ ጋር ከተቀመጣችሁ በኋላ ወደዳችሁም ጠላችሁም የሚገደልባችሁ አንድ ነገር ይኖራል። ክፉ አንዳች ሊያደርጉብኝ ክፉ አስበው ነበር ብሎ ይናገራል። በእናንተ ላይ የሚሰራ አንድ ክፉ ነገር እንዳለ ማወቅ አለባችሁ። የሚፈልጉት እነሱ እናንተን እዛ ቦታ ላይ ከነሱ ጋር በአንድ ወንበር ማስቀመጥ ብቻ ነው። እዛች ወንበር ላይ ከተቀመጣችሁ በኋላ እናንተ ላይ የሚገደል አንድ ነገር ይኖራል። Vision ኣችሁ ላይ አንድ እያነከሳችሁ የምትሄዱበት ነገር እንደሚፈጠር ማወቅ አለባችሁ። ዓላማቸው ያ ነው። ክፉ አስበው ነው። ከመጀመሪያውኑ መልካም አስበው አይደለም። ሲጀመር እንዴት ከራእይ ተቃዋሚ ጋር፣ እንዴት ከወንጌል ተቃዋሚ ጋር፣ እንዴት የእግዚአብሔር ስራ በአንተ ሕይወት ውስጥ እንዳይሰራ ወገቡን ይዞ ከሚከራከር፣ ከሚያንገላታህና ከሚዋጋህ ሰው ጋር ምን ልታደርግ ትቀመጣለህ? ሲጀመር ፈጽሞ እኮ የክርስቶስ ተቃዋሚ ነው። ቤተ ክርስቲያን ውስጥ ያለ ና እንጫወት፣ እስቲ እንነጋገር፣ ይህን ነገር ምሳ እየበላን እንፍታው። የሚፈታ ነገር የለም። የምትፈታው ነገር አይደለም። እውነት ነው። የአንተ ጉዳይ የያዝከው ራእይ ከእግዚአብሔር ዘንድ የመጣ ነው። የምታመቻምቸው ነገር የለም። ልክ መጀመሪያ ላይ እንደተባባልነው እግዚአብሔር እንዳሳየ ተጠንቅቀህ ትሰራው ዘንድ ኃላፊነት ወስደህ እግዚአብሔር አምኖ በአንተ ላይ ያስቀመጠው ጉዳይ ነው። በዚህ ጉዳይ ላይ ከማንም ጋር እንድትደራደር፣ ሻይ እየጠጣ ቡና እየጠጣ ምሳ እየበላ የምታወራው ጉዳይ አይደለም። የምትደራደርበት ጉዳይ አይደለም። ለምን ነው የምትቀመጠው ከእነዚህ ሰዎች ጋር ሲጀመር? ሁለተኛ ማወቅ ያለብህ ምንም አይነት good intention የላቸውም። መልካም የሆነ intention የላቸውም። ሊጎዱኝ ፈልገው ነው ይላል። አንዳች ክፉ ነገር ሊሰሩብኝ ሊያደርጉብኝ አስበው ነበረ ብሎ ይናገራል። ስለዚህ you need to watch out፣ መጠንቀቅ አለብህ፣ ማየት አለብህ፣ ግራ ቀኙን መመዘን አለብህ። ከመጀመሪያውኑ የእግዚአብሔር ነገር እንዳይሰራ ከሚሞግትህ ሰው ጋር ቁጭ ብለህ ልትነጋገር አይገባህም። ነገር ግን ሊያታልሉት ሞከሩ። የመጀመሪያው አመጣጥ በጣም comfortable እንዲሆን፣ እንዲያምናቸው፣ እምነት እንዲኖረው፣ በእነሱ ላይ እንዳይፈራ፣ ስጋት እንዳይኖረው የሚያደርገውን ነገር ፈጥረው በእጃቸው ሊያስገቡት ፈለጉ። እንብላ፣ እንጠጣ፣ እናውራ የሚል ነገር ይዘው መጥተው ሊያውም በዘመዶችህ መካከል ምንም አይመጣብህም በሚል እምቢ አለ። እሱ ገብቶታል ነገራቸው። እኔም እንደፊተኛው ቃል መለስኩላችሁ ይላል። መጨረሻ ላይ ሰንበላጥም ይላል እንደ ፊተኛው ጊዜ ብላቴናውን አምስተኛ ጊዜ ላከብኝ። በእጁም ውስጥ አንተና አይሁድ አመፅ እንድታስቡ ስለዚህም ቅጥሩ እንድትሰሩ ንጉሣችሁም ትሆን ዘንድ እንድትወድ በአሕዛብ ዘንድ ተሰምቷል። ደግሞም ንጉሥ በይሁዳ አለ ብለው ስለ አንተ መለክ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል። አሁንም ለንጉሱ ይህ ቃል ያወሩለታል። እንግዲህ መጥተህ በአንድነት እንማከር የሚል ቃል አሁን እምቢ ሲላቸው ወዴት ሄዱ ብትሉ ወደ ማስፈራራት ነው የሄዱት። የውሸት narrative ተፈጥሮ ማለት ነው። ያላረገውን ያልሰራውን ነገር ያልሆነውን ነገር ፈጥረው፣ ሽብር ፈጥረው፣ ሰዎች ነቢያትን አስቀምጠው፣ እነሱ ራሳቸው ቀጥረው፣ እነሱ ራሳቸው ትንቢት እንዲናገሩ አድርገዋቸው ይህንን ሁሉ ነገር ርቀት ሄደው ያው ነቢያት ያቁመሃል፣ ትንቢት እየተናገሩ ነው። ንጉሥ እንደምትሆን በአይሁድ ዘንድ የአይሁድ ንጉሥ ተብለህ ለመጠራት እየሰራህ እንደሆነ እናውቃለን። ይህንን ነገር ለንጉሥ ይነግሩታል፣ ያልቅልሃል። ስለዚህ ና እንማከር ብለው ክፍት ደብዳቤ ላኩብኝ ይላል። Persistent ናቸው። የመጨረሻው ና እንማከር በኃይል ነው። እኒህን ካላ frame በማድረግ ነው። አጋጥሟችኋል ብዙዎቻችሁ ያላረጋችሁትን ነገር አድርጋችኋል ተብላችሁ፣ ትንቢት አስነግርሃል ተብለ ወይ የሆነ ነገር ሰርተሃል ተብሎ ወይ እነሱ የቀጠሯቸው ነቢያቶች መጥተው እጃቸውን ጭነው በእናንተ ላይ የሐሰት ትንቢት ተናግረው አላጋጠማችሁም? የውሸት ትንቢት ተናግረው ያላረጋችሁትን ነገር፣ ያላሰባችሁትን ነገር የእግዚአብሔር መንፈስ ይናገረኛል አንተ እንዲህ ነህ ተብሎ በአደባባይ ስለ እናንተ ተነግሮ የውሸት ትንቢት እሱን እኮ እግዚአብሔር አጋለጠው ተብሎ እንዲነገርባችሁ በማድረግ፣ እናንተን frame በማድረግ፣ blackmail በማድረግ ከስራችሁ ለማስተጓጉል ስንቶቻችሁ ተሞክሮባችኋል? ይሄ ግልጽ ነው። በጣም ብዙ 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 የእውነት ሰዎች በዚህ መንገድ ሄደዋል። እንደዛ እናደርግሃለን አሉት። የሐሰተኛ ነቢያቶችን ራሳቸው ቀጥረው ማለት ነው። ትንቢት ተናግረው እሱ ያላለውን ነገር የሚያደርጉ ሰዎች ቀጥረው ራሳቸው እንደዛ አስደርገው ለንጉሥ መልእክተኞችን ልከው እንዲህ እያደረገ ነው ብሎ ንጉሥ እንዲያስብ እንዲነሳበት ለማድረግ። ስለዚህ የሚሻልህ ከእኛ ጋር መማከር ነው አሉት። They try to frame him, blackmail him። ጥንቃቄ ማድረግ አለባችሁ። አንደኛ መልሱ ምንድን ነው? እኔ በእግዚአብሔር ስራ ላይ ከተነሳ ሰው ጋር ልደራደር አልችልም። አንደኛ። ሁለተኛ ደግሞ ጽናት ይጠይቃል። ጽናት ይጠይቃል። ምንድን ነው ያላቸው? እኔም አንተ ራስህ ከልብ ፈጥረዋል እንጂ እንደተናገርከው ምንም ነገር የለም ብዬ ላኩበት ይላል። እነርሱም ሁሉ ስራውን እንዳይፈጸም እጃቸው ይደክማል ብለው ያስፈራሩን ዘንድ ወደዱ። አሁንም አምላክ ሆይ እጅህን አበርታ ይላል። ዓላማው አንድና አንድ ነው፣ ይደክማሉ ነው። ይህ ሁሉ ነገር ሲመጣባቸው ፈርተው ዝለው ይደክማሉ። ስለዚህ ስራውን ያቆማሉ ነው ዓላማው ያ ነው። ግልጽ ነው አይደል? አንተ comfort እናንተ አንቺ comfort የሚሰጥሽ ነገር ውስጥ አንቺን ለመክተት ይሞከራል፣ ወንበር ላይ ከነሱ ጋር እስክትቀመጭ ድረስ። በሁለተኛ ደረጃ ሰዎች ይቀጠራሉ፣ ይነሳሉ፣ ይመከራሉ። ትንቢት ተናጋሪዎች ይነሳሉ። በአደባባይ መልእክት ይናገሩብሃል፣ ይናገሩብሻል። Frame ትደረጋለህ፣ blackmail ትደረጋለህ። ያልሰራውን ሰራ ትባላለህ። ያንተን ነገር ፋይሎች በሙሉ wrong የሆኑ የውሸት ፋይሎች በሙሉ ይሰደዳሉ፣ ይወጣሉ። ግን ምንም ውሸት ነው፣ እነሱ ራሳቸው የፈጠሯቸው ናቸው። ይህ ሁሉ ሊመጣ ይችላል። የሚጠይቀው ጽናት ነው። መጽናት መቻል አለባቸው። መጀመሪያው ምዕራፍ 6 ላይ የመጡበት አደገኛ አመጣጥ ይሄ ነው። ሁለተኛውን አመጣጣቸውን ነው ከቁጥር 10 እስከ 14 ያለው ነው። ደግሞ እኔም ወደ መጣቤል ልጅ ወደ ድልያ ልጅ ወደ ሸማያ ቤት ገባው፣ እርሱም ተዘግቶ ነበር ይላል። በልብ ብላችሁ ስሙ። እግዚአብሔር በቤተ መቅደስ ውስጥ እንገናኝ፣ በእግዚአብሔር ቤተ መቅደስ ውስጥ እንገናኝ፣ የመቅደሱንም ደጆች እንዝጋ፣ እነርሱ መጥተው ይገድሉሃልና በሌሊትም ይገድሉ ዘንድ ይመጣሉና አለ። እኔም እንደኔ ያለ ሰው የሸሸና ነፍሱን ያድን ዘንድ ወደ መቅደስ የገባ ማን ነው? እኔስ አልገባም አልሁት ይላል። እግዚአብሔር ልኮት እንዳልነበረ በእኔ ላይ ግን ትንቢት እንደተናገረ እነሆ አወቅሁ። ጦቢያና ሰንበላጥም ገዝተውት ነበርና። እግዚአብሔርም ልኮት እንዳልነበረ በእኔ ላይ ግን ትንቢት እንደተናገረ አወቅሁ። ጦቢያና ሰንበላጥም ገዝተውት ነበርና ይህንን ነገር አደርግ ዘንድ እበድል ዘንድ በእኔም ላይ ክፋትን እንዲናገሩና እንዲያላግጡ ያስፈራራኝ ዘንድ ተገዝቶ ነበረ። አምላኬ ሆይ ስለዚህ ስራቸው ጦቢያና ሰንበላጥን ያስፈራሩኝም ዘንድ የወደዱትን ነቢይቱን ኖአድያን የቀሩትንም ነቢያት አስብ ይላል። የተገዙ አገልጋዮች ይነሱብሃል። ሁለተኛው ይሄ ነው። ምዕራፍ 6 ላይ የምታየው ምንድን ነው? የተገዙ አገልጋዮች ይነሳሉ። ነቢያቶች፣ ፓስተሮች ይነሳሉ። ለሆዳቸው ያደሩ በገንዘብ የተገዙ ፓስተሩ፣ ነብዩ፣ ወንጌላዊ በለው አገልጋይ፣ ሽማግሌ በለው ይነሱብሃል። ቤት ውስጥ ያሉ ሰዎች ናቸው እነዚህ። ምንድን ነው ያደረገው? ሸማያ ተዘግቶ ነበር ይላል። ተዘግቶ ነበር ሲል ፈርቶ ቤቱ ገብቶ ቆልፎ ተቀምጧል። እንደዛ ልክ አንድ አደጋ እንደመጣበት ሰው ማለት ነው። ገብቶ በቃ ራሱን ዘግቶ ተቀምጧል። ስለዚህ ምን ሆነሃል ብሎ ነህምያ ሊጠይቀው ይሄዳል። ሲሄድ አረ ግባና ቤተ መቅደስ እንሂድና በሩን እንዝጋ ይለዋል። ለምን ሲል ሊገሉ ይፈልጋሉ፣ ይመጣሉ፣ በሌሊት ሊገሉ ይመጣሉ አለው። በጣም ገረመው ነህምያ። ገባኝ አለ። ተገዝቶ እንደነበር ገባኝ አለ። በእኔ ላይ ትንቢትን ይናገር ዘንድ እግዚአብሔር አላከውም። ነገር ግን ጦቢያና ሰንበላጥ ምን አድርገውት ነበረ? ገዝተውት ነበር ብሎ ይናገራል። ቤተ መቅደስ ውስጥ አንድ ሰው ሲገባ የመጨረሻው ነው፣ እጅ መስጠቱ ነው፣ መሸነፉ ነው። አይወጣም። ለረጅም ጊዜ ይቆያል እዛ። እጅ መስጠቱ ነው። አምኗል። ሸሽቶ ነው የሚገባው።
Refugee ጠይቆ ነው የሚገባው፣ አይወጣም ከዛ። ያን አደረገ ማለት ተሸነፈ፣ እጅ ሰጠ ማለት ነው። Refugee ጠይቋል ነህምያ ማለት ነው። ሲሰራው ሲያደርገው የነበረው ነገር ትክክል እንዳልሆነ ራሱ አምኗል ማለት ነው ነህምያ። ስለዚህ ወስዶ ቤተ መቅደስ ውስጥ ሊያስገባው አምኖ ተሸንፎ ልክ እንዳልሆነ አምኖ ቤተ መቅደስ ውስጥ እንደገባ አድርጎ እዛ እስረኛ አድርጎ ጥገኛ አድርጎ ሊያስቀምጠው ካህኑ በነ ጦቢያና በነ ሰንበላጥ ተገዝቶ ነህምያን ቤተ መቅደስ እንሂድ ብሎ ሲያስፈራራው ትመለከታላችሁ። ሁለተኛው ያ ነው። ካህን ነው። እንዴት እምቢ ይባላል? ይሄ እግዚአብሔር ሰው ነው እንዴ! አትጠራጠሩትም እኮ፣ ፓስተር እኮ ነው። መድረክ ላይ የቆመ እኮ የሚጮህ እኮ ነው፣ የሚሰብክ እኮ ነው። ብዙ እኮ ሰዎች ጸልይልን እያሉ እኮ የሚሉት የሚያማክሩት ሰው ነው። ነብይ እኮ ነው። አገልጋይ እኮ ነች። አስተማሪ እኮ ነች። እንዴት የማትጠረጥሩት ነገር ነው። Hey፣ በገንዘብ ተገዝቷል። በገንዘብ ተይዟል። በሆዱ ተይዟል። ጦቢያና ሰንበላጥ ገዝተውታል። ስለዚህ የማይሆን ትንቢት እየተናገረ፣ የውሸት ትንቢት እየተናገረ፣ እናንተን እያስፈራራ ለጠላት ሐሳብ እንድትንበረከኩ ማድረግ ስራው ነው። እሱ ብቻ ሳይሆን የሚገርማችሁ ነቢያቶችን በሙሉ ነው የገዙት። አስባቸው ይላል ነህምያ ሲናገር፣ ያስፈራሩኝ ዘንድ ስራቸው ጦቢያና ሰንበላጥ ያስፈራሩኝም ዘንድ የወደዱትን ነቢዩቱን ኖዓድያንና የቀሩትን ነቢያት አስብ ብሎ ይናገር። የተገዙ ነቢያቶች ነበሩ። በጣም powerful ሰው ነው ሰንበላጥ። ገንዘብ አለው። አንበሽበሿቸዋል። በዚህ ሰው ላይ ትንቢት ተናገሩልኝ እያለ ትንቢት እንዲናገሩ ሸማያ ካህኑ ራሱ ተከፍሎት፣ imagine የሄደበትን ርቀት አስቡት። በሩን ዘግቶ ምን ያህል ቲያትር ነው የሚሰራው? በጣም የረቀቀ በጣም የታሰበበት ስራ ነው እየሰሩ ያሉት። ካህኑ እኮ ቤቱን ዘግቶ ፈርቶ ተቀምጧል ተብሎ እኮ ስለተነገረው እኮ ነው ነህምያ ሊጠይቀው ሄደው። ምን ሆነህ ነው ሊለው፣ ማን መጣብህ ሊለው፣ ያን መጥቶ እንደሚጠይቀው ሁሉ ገብቶታል። በዛ በረቀቀ አስተሳሰብ ሄደው እኮ ነው በር ዘግቶ ፈርቻለሁ ልገደል ነው ብሎ የተቀመጠው። አንተንም እኔንም ሊገሉን ይፈልጋሉና ቤተ መቅደስ ሄደን በራችን እንዝጋ እኮ ነው ያለው። እጅ እንስጥ፣ እዛ refugee እንጠይቅ፣ እንግባን፣ በቃ እዛው እንቀር እኮ አለ። The moment ነህሚያ ቤተ መቅደስ ውስጥ ገብቶ በር ሲዘጋ አለቀ፣ እጅ ሰጥቷል። እነ ሰንበላጥ ቀጥታ እዛ ኢየሩሳሌም ሄደው ይህን ስራ አቁሙ፣ ነህሚያ እኮ ቤተ መቅደስ ከፈለጋችሁ ሂዱና እዩት፣ እጁን ሰጥቷል ብሎ መናገር ብቻ ነው። ይቆማል ስራው፣ በአንድ ጊዜ ይቆማል። ምን አይነት አሰራር ነው? በዚህ መልክ ነው የመጡት። የተቀጠሩ አገልጋዮችን ይዘው ይመጡብሃል፣ ይመጡብሻል። ቅጥረኞች በገንዘብ ኃይል ይመጣሉ፣ ይላካሉ ወደ እናንተ ትንቢት የሚናገሩ፣ ሐሳብ የሚሰጡ፣ እንዲናርግ የሚሉ፣ የውሸት ትንቢት የውሸት ነገር የሚያወሩ፣ የሚያስፈራሩ፣ እንድትደክሙ ልባችሁ እንዲዘል እጅ እንድትሰጡ የሚያደርጉ መልእክቶችን የሚያወጡ መዓት ነቢያቶችን ይገዛሉ። They're very persistent፣ አያቆሙም። የመጨረሻው አመጣጣቸው ቅጥሩን በኤሉል ወር በ25ኛው ቀን በ52ኛው ቀን ውስጥ ተጨረሰ ይላል። ጠላቶቻችንም ሁሉ ይህን በሰሙ ጊዜ በዙሪያቸው የነበሩ አሕዛብ ሁሉ ፈሩ፣ በራሳቸው ሐሳብ እጅግ ተዋረዱ። ይህም ሥራ በእግዚአብሔር እንደተደረገ አወቁ ይላል። Miraculous የሆነ ተአምራታዊ የሆነ የእግዚአብሔር ስራ እንደሆነ አወቁ። Detail ውስጥ አልገባም። Imagine ያ ሁሉ የፈራረሰ ቅጥር ድንጋይ በ52 ቀን ውስጥ ነው ያለቀው። ታምር ነው። ከዛ በኋላ ጦቢያ የኤርያዳን ልጅ የሴኬንያን አማች ስለነበረ፣ ልጁም ይሆሐናን የቤራኪያ ልጅ የሜሱላምን ልጅ ሴት ልጅ ስላገባ በይሁዳ ብዙ ሰዎች ከእርሱ ጋር ተማምለው ነበርና። በዚያም ወራት ብዙ የአይሁድ አለቆች ወደ ጦቢያ ደብዳቤ ይልኩ ነበር። የጦቢያም ደብዳቤ ወደ እነርሱ ይመጣ ነበር። ደብዳቤውም በፊቴ ስለ እርሱ መልካም ደግሞም በፊቴ ስለ እርሱ መልካም ይናገሩ ነበር፣ ቃሌንም ያወሩለት ነበር። ጦቢያም ሊያስፈራራኝ ደብዳቤዎችን፣ ኃይለኛ correspondence ነበር የሚላላኩት። ከባድ የሆነ የ information exchange አለ፣ ለውጥ አለ። ይህን ተናገረ፣ ይህን አለ፣ ይህን ሰራ፣ ይህን ፈጠረ፣ ይህን ቆረጠ፣ ይህን ቀጠለ፣ እንደዚህ ብሎ ለህዝቡ ተናገረ እያሉ ይለዋወጣሉ። የሚገርማችሁ ነገር ከጠላት ጋር የተወራረሱ የተጋቡ ሰዎች አሉ። የእግዚአብሔርን አጀንዳ they don't care።
ስለ እግዚአብሔር ቃል፣ ስለ እውነት፣ ስለ ወንጌል፣ ስለ ሞት፣ ስለ ትንሣኤ፣ ስለ እግዚአብሔር መንግስት they don't care። ስለ church they don't care። ፓስተር ነው፣ አገልጋይ ነው፣ መሪ ነው፣ ሽማግሌ ነው፣ ዘማሪ ነው፣ ዲያቆን ነው፣ የተለየች የጸሎት ሴት ምንም ትሁን ምን ማንም ይሁን ወገኖቼ ወይ ልቡ በእግዚአብሔር መንገድ ላይ ካልሆነ አደገኛ ነው። የተጋባ ከሆነ አደገኛ ነው። የተወራረሰ ከዓለም ጋር የተጨመላለቀ ከሆነ፣ በዚህ ዓለም ፍቅር ውስጥ ውስጡን ልቡ የተነደፈ የተጋባ ሰው ከሆነ በጣም አደገኛ ነው። የሚገርመው ነገር ስለ ጦቢያ ይላል በፊቴ መልካም ይናገሩ ነበር ብሎ ይናገራል። እነዚህ አይሁዶች ለምን? ልቡን ለማለሳለስ፣ የልብ መቀየር በነህምያ ውስጥ እንዲመጣ፣ እንዲላላ፣ መቀበል እንዲችል። አትቀበለውም። በፍጹም መቀበል የለብህም። ሊቀበለውም አይችልም። ይሄ ነው የሚመጣባችሁ። በጣም ብዙ ሰዎች ከብዙ ውጊያና ትግል የተነሳ ልባችሁ ይዝላል። ስለዚህ ሰዎች መጥተው ምን አለ እድል ብትሰጠው ብትሰማው፣ በጣም እኮ የዋህ ሰው ነው፣ መልካም እኮ ሰው ነው፣ ሰው ነው፣ ይሳሳታል፣ መሳሳት ያለ ነው። አንዳንድ ጊዜ የማይገቡ ነገሮች ትክክል ነው ሊያደርግ ይችላል፣ ሊናገር ይችላል። ግን አንተ በፍቅር ታገሰው፣ ቻለው፣ ተቀበለው፣ በየዋህነት ተቀበለው። ጦቢያን እንደ ጦቢያ ያለውን በዛ መንፈስ የሚሄደውን አንተ ከእሱ ጋር ስለተጋባህ ስለተወራረስክ፣ አንተ ከእሱ ጋር ስለተነካካ፣ ኪስህን ሆድህን የሚሞላ ነገር ስለሚያደርግልህ፣ ወይም ደግሞ ያንተን ego የሚኮረኩር ነገር ስለሚያደርግልህ፣ ወይም ደግሞ መድረክ ላይ ሆኖ ስላንተ ስለሚያወራልህ መተህ ምን አለ ብትቀበለው ትለኛለህ። እሱ እኮ የእግዚአብሔር አጀንዳ ተቃዋሚ ነው። እሱ እኮ የአይሁድ ጠላት ነው። እሱ እኮ የእግዚአብሔር ቤት ጠላት ነው። እንዴት ነው በየዋህነት ተቀበለው የምትለኝ? ይሄ እኮ የምትቀበለው ሰው አይነት አይደለም። ይመጡባችኋል፣ መልካም ያወሩለት ነበር ይላል። ልባችሁ እንዲህ ጠላት ጠላት ነው። የክርስቶስ ተቃዋሚ የክርስቶስ ተቃዋሚ ነው። የወንጌል ተቃዋሚ የወንጌል ተቃዋሚ ነው። በቃ አብረህ አትበላም አትጠጣም፣ discuss ም የምታደርገው ነገር የለም ከነሱ ጋር። Frame ሊያደርጉ ይሞክራሉ፣ blackmail ሊያደርጉ ይሞክራሉ። አገልጋዮችን ይገዙብሃል፣ ያስነሱብሻል። ትንቢት ይነገራል። አንቺ ስምሽ ተጠርቶ ነይ ወደዚህ እንጸልይልሽ ተብለሽ የማይሆን ነገር ስለ አንቺ ይነገራል። ተመክረው ነው፣ ተገዝተው ነው። እንደዚህ አይነት ሰዎችን ያስነሳሉ። ሙሉ ለሙሉ ሀሳባቸው እንደተመታ ሲያውቁ ደግሞ መለሳለስ እንዲኖር በእናንተ ዘንድ ቀዝቀዝ እንድትሉ ቀስ ብሎ ሰርስሮ ለመግባት ደግሞ ስለ እነሱ መልካም ወሬ በእናንተ ፊት ሊወራ ይችላል። Okay እሺ እንድትሉ no no፣ ጽኑ። ይህን ሁሉ የምታልፉት በመጽናት ብቻ ነው። ለእውነት በመቆም ብቻ ነው። እንደ ነህምያ no ነው ያለው። በቃ እምቢ ነው ያለው። እምቢ ለጠላቴ ነው ያለው። ይሄ ነገር በትክክል ተናግሯችኋል ብዬ ተስፋ አደርጋለሁ። በሚቀጥለው ጊዜ ምዕራፍ 7ን እንመለከታለን። አብሬያችሁ የነበርኩት ወንድማችሁ መሐሪ ነኝ። ጤና ይስጥልኝ።